በሀገራችን የኑሮ ውድነት እየጨመረ መምጣት፣ በየዕለቱ ያለምንም አሳማኝ ምክንያት የምግብና የተለያዩ አቅርቦቶች ዋጋ ከእጥፍ በላይ መጨመር ህብረተሰቡን እያማረረ ይገኛል። ከዚህ ውስጥም እንደ ብረትና ሲሚንቶ ያሉ የግንባታ ቁሳቁሶች ከፍተኛ የዋጋ ንረት የሚታይባቸውና ተጠቃሚውን የሚያማርሩ ናቸው። በግንባታ ስራ የተሰማሩ ተቋራጮችና ሰራተኞች የብረትና የሲሚንቶ ዋጋ በየቀኑ እየጨመረ በመሆኑ ለምሬት ተዳርገናል፣ ስራ እያቆምን ነው ሲሉ ቅሬታቸውን ለዋልታ አሰምተዋል። እኛም የኢትዮጵያ ሲሚንቶ አከፋፋዮች ማህበር የህዝብ ግንኙነት ኃላፊ የሆኑትን ሀጂ ቶፊቅ ከድርን የሲሚንቶ እጥረቱና የዋጋ ንረቱ ችግር እንዴት ተፈጠረ ስንል ጠይቀናቸዋል። ሀጂ ቶፊቅም እጥረቱና የዋጋ ንረቱ መኖሩን አምነው በጸጥታና በሌሎች ችግሮች ምክንያት ፋብሪካዎች በበቂ ሁኔታ ማምረት አለመቻላቸው እንደ ምክንያት አንስተዋል።
ሲሚንቶ በአሁኑ ሰዓት በሀገራችን ላይ ከፍተኛ crisis፣ ከፍተኛ የዋጋ ንረት ያለ መሆን የግልጽና እውነት ነው። ግን ቢሆንም ችግሩና መንስኤው ምንድን ነው ማለት ነው ያለብን። ከቤኒሻንጉል ነው የመጣው ከሰል ድንጋዮቹ እንደፈለጉ መምጣት አልቻሉም ባለው ችግር ምክንያት ማለት ነው። ያም የተወሰነ ራሱን የቻለ ችግርን አምጧል። ሁለተኛው ይሄ የሲሚንቶ ፋብሪካዎች ወደ ፋብሪካ የሚያስገቡት ፋብሪካቸው 40 30 ኪሎ ሜትር ላይ የሚገኘውን የቆላ አካባቢ የሚነሳው ምርት የሚገባበት ቦታ ላይ ባለው ችግር ምክንያት እነሱ ማምረት ያለባቸውን ሰዓት እያመረቱ አይደለም።
በየቀኑ የዋጋ ንረት ሆን ተብሎ እንደሚጨምርና በተጠቃሚው ዘንድ ምሬት እንዲፈጠር የሚያደርጉ እንዳሉ ሁሉ ተጠቃሚውም ዋጋ እንዲጨምር ተባባሪ እየሆነ ነው ይላሉ ሀጂ ቶፊቅ።
ህብረተሰቡ ጋርም ያሉ ችግሮች አሉ። አዎ፣ ሲሚንቶ ፋብሪካዎች አቁሟል። ግንባታዎቹንም ሰው ግዛ አለ ስለተባለ ባገኘው ዋጋ ገዝቶ ማየት አልነበረበትም። ቆም ብሎ ማሰብ ነበረበት ህብረተሰቡ እንኳ። ይሄ ከሁለቱም ያለ ችግር መሆኑ ነው በእኛ እያየን ያለ ነው። ከአንድ ሰው ከአንድ ወገን ብቻ ሳይሆን ከገዢውም ጭምር እያየን ያለ ችግር ይሄ ነው።
የገበያ ስርዓቱ እየተመራ ያለው በህግ ሳይሆን በደላላ ነው። ደላሎች በዚህ ረገድ የገበያ ስርዓቱን ሲዘውሩት እንዴት ሀይ የሚለው አጣ ለሚለው አቶ ቶፊቅ የሰጡት ምላሽ፣
የደላላ ንክኪ ጉዳዮች፣ የሶስተኛ ወገን የጣልቃ የመግባት ጉዳይ እሱ በአጭሩ እየተቀረፈ ነው ያለው። ያን የመቅረፍም ያው ዝግጅትና ሪፖርቶች ለሚኒስቴሩን አዘጋጅተን በህግ ደረጃ እያቀረብን ነው ያለ ነው እኛ።
የሲሚንቶ አቅርቦት እንዲጨምር ከመንግስትና ከፋብሪካዎች ጋር በቅንጅት እየተሰራ ነው ያሉት ሀጂ ቶፊቅ፣ ይሁንና ችግሩ በመንግስት ብቻ የሚፈታ አይደለም፣ ሁሉም የድርሻውን መወጣት አለበት ብለዋል።
አገራችን ላይ የተለመደው ስለጠፋ ዋጋ መጨመር ነው። ለዚህ እንደኛ አስተሳሰብ ይሄ መንግስት ብቻውን ሊፈታ የሚችል ጉዳይ አይደለም። ዋጋን በመተመንም አይፈታም ነው። እኛ አሁን ትልቁ ስራ ዋጋን መቁረጥ ሳይሆን ሲሚንቶ ፋብሪካዎች እንዲያመርቱ ማድረግ። የጸጥታ ችግር ያለበት የጸጥታ አካሎቹ ያው busy ናቸው ይታወቃሉ። በሀገራችን ደረጃ በተፈጠሩ አንዳንድ ነገሮች እናውቃለን። ቢሆንም ግን ለነዚህ ፋብሪካዎች አካባቢ ከሚገባ በላይ ትኩረት መደረግ አለባቸው ነው የኛ ሀሳብ። ያ ከተለየ ትኩረቶቹ ከቀረፉ በኋላ በራሱ ጊዜ ገበያው ራሱ ይጥላል ሲሚንቶ ገበያው።
በሰዓታት ልዩነት ያለምንም አሳማኝ ምክንያት በተለያዩ አቅርቦቶች ዋጋ ከእጥፍ በላይ መጨመሩ ህብረተሰቡን እያማረረው ይገኛል።